የከተማና መሰረተ ልማት ሚኒስቴር ከክልሎችና ከተማ አስተዳደሮች እንዲሁም ከባለድርሻ አካላት ጋር የመሰረተ ልማት ቅንጅትና መንገድ ዘርፍ እቅድ አፈጻጸም ሀገር አቀፍ ጉባኤ እያካሄደ ነው። ጉባኤው በመሰረተ ልማት ቅንጅት ዘርፍ ተለይቶ የተሰጡ ስራዎችን ከፌዴራል፣ ከክልሎችና ከተማ አስተዳደሮች ጋር ቅንጅት በመፍጠር በተሻለ ሁኔታ ለመተግበር ዓላማ ያደረገ ነው ሲሉ የከተማና መሰረተ ልማት ሚኒስትር ጫልቱ ሳኒ ተናግረዋል።
የዘርፉ ተቋማት የ2014 በጀት ዓመት የእቅድ አፈጻጸም ላይ ውይይት በማድረግ ክፍተቶችንና ጥንካሬዎችን መለየት፣ የተሻለ አፈጻጸም ካላቸው ልምድ መቅሰምና ለሚነሱ መሰረታዊ ችግሮች የመፍትሄ አቅጣጫ ማስቀመጥ እንዲሁም የ2015 በጀት ዓመት መነሻ እቅድ የጋራ ግቦች ላይ ውይይት በማድረግ ከክልሎችና ከተማ አስተዳደሮች የመንገድ ዘርፍ ኃላፊዎች፣ ሌሎች ከሴክተር ባለድርሻ አካላት ጋር መግባባት በመፍጠር በቀጣይ ትኩረት ሊሰጥባቸው የሚገቧቸው ጉዳዮች ላይ አቅጣጫ ማስቀመጥን ታሳቢ ያደረገ ነው።
ለሀገር እድገት ወሳኝ ለሆነው መሰረተ ልማት ግንባታ ኢትዮጵያ ትኩረት በመስጠት ከፍተኛ ወጪ መድባ እየሰራች ትገኛለች ያሉት ሚኒስትሯ፣ ነገር ግን ቅንጅታዊ አሰራር ባለመኖሩ የሀብት ብክነት እየተከሰተ ይገኛል። ለዚህም የመሰረተ ልማት ስራዎችን በማስተሳሰር ሀገራዊ የቅንጅት ማስተር ፕላን እንዲኖር መስራት ይገባል ብለዋል።
የመሰረተ ልማት ግንባታውም ሆነ የጥገና ስራዎች ቅንጅትና መናበብ በመጓደሉ ምክንያት ከፍተኛ የሀብትና የጊዜ ብክነት ይታይበታል። የመሰረተ ልማት ስራዎች በማቀናጀትና በማስተባበር ሀገራዊ የቅንጅት ማስተር ፕላን ማዘጋጀት፣ ወጥ የሆነ የካሳ አሰራር እንዲኖር የአካባቢያዊ የነጠላ ዋጋ ሰነድ ማዘጋጀት፣ የመሰረተ ልማት ቅንጅት ፈቃድ በመስጠት በዲዛይን እና ድርጊት መርሃ ግብር እንዲቀናጁ በማድረግ የመሰረተ ልማት ስራዎች በሚተገበሩበት ወቅት አንዱ በሌላው ላይ የሚያደርሱትን ጉዳት በመቀነስ ኮድና ስታንዳርድ በማዘጋጀትና በመተግበር እንዲሁም የተሟላና የተደራጀ መረጃ ማዕከል እንዲኖር መስራት ይጠበቅብናል።
ቅንጅታዊ አሰራርን ለማረጋገጥ የሕግ ማዕቀፍና የመዋቅር ስራ እየተሰራ ቢሆንም የሚናበብ የተቀናጀ ፕላን እጥረት እንዲሁም ራሱን የቻለ ስታንዳርድ እንዳይኖር በማድረግ ተቋማዊ አፈጻጸም ዝቅተኛ እንዲሆን አስችሏል ብለዋል ሚኒስትሯ። በመሆኑም ከምክክር ባለፈ በእቅድ የሚመራ ተጨባጭ ስራ በጋራ መስራት ይጠበቅብናል ሲሉ መልእክታቸውን አስተላልፈዋል።
ለመሰረተ ልማት ስራ ዘርፍ ቅንጅትና ትብብር የግንባታው ያህል በቂ ትኩረት ባለመሰጠቱ ከዘርፉ መጠቀም ባለብን መጠን መጠቀም ሳንችል ቆይተናል። በተበጣጠሰ መንገድ ሲመሩ የነበሩ የመሰረተ ልማት ቅንጅቶችን በጋራ ሰብሰብ ብለን ለአንድ ዓላማ የምንሰራ አካላት በመሆናችን ይሄ ቅንጅት በንግግር ብቻ የምንቀናጅ ሳይሆን በተግባርም ጭምር፣ ተግባርን ደግሞ የሚመራው እቅድ በመሆኑ ያንን የጋራ እቅድ በማዘጋጀት በእያንዳንዱ ስራችን የክትትል፣ የቁጥጥር እንዲሁም የድጋፍ አግባባችንን የምንቀጥል እንደሆነ በዚሁ አጋጣሚ ለመግለጽ እወዳለሁ።
በመድረኩ የዘርፉ የ2014 በጀት ዓመት የእቅድ አፈጻጸም ላይ ውይይት የሚደረግ ሲሆን የ2015 በጀት ዓመት መነሻ እቅድ የጋራ ግቦች ላይም ውይይት ተደርጎ አቅጣጫ እንደሚቀመጥም ተመላክቷል።